ጤና ይስጥልን። እንዴት ሰነበታችሁ? ይህ ሀሌታ ተጓዥ ዘጋቢ የቴሌቪዥን ፕሮግራም ነው። አብራችሁን ቆዩ። ከአዲስ አበባ 747 ኪሎ ሜትር ርቀት ላይ የምትገኘው ጓህላ የምስራቅ በለሳ ወረዳ ከተማ ናት። ታሪካዊቷ ጎንደር ከጓህላ 179 ኪሎ ሜትር ርቀት ላይ ትገኛለች። ምስራቅ በለሳ ያረፈበት ስፍራ 40% ሜዳማ ሲሆን 30% ደግሞ ተራራማ ነው። 90% ቆላማ የአየር ንብረት አለው። በለሳ በታሪክ የከበረ ውብ ምድር ነው። ከትንሿ ጓህላ በ9 ኪሎ ሜትር ርቀት ላይ የሚገኘው የበለሳ መገለጫ የሆነው የዞዛምባ ተራራ ግርማው ከሩቅ ይታያል። ወደ ተራራው ለመድረስ በማይመቸው የጠጠር መንገድ መጓዝን ይጠይቃል። ከተራራው ግርጌ ስር ደርሰው ተራራውን ሽቅብ አንጋጠው ሲያዩት ደግሞ ባለቀይ ቀለሙ ዞዛምባ ተራራ አናቱ ድንቅ ጎፈሬ ይመስላል። ዘመን ተሻጋሪ ቅርስ፣ ዓለም ሊያየው የሚገባ ቅርስ በዞዛምባ ተራራ አለ። ተራራው በውስጡ ብዙ ታሪክን ሸሽጎ ይዟል። 900 ዓመታትን ወደ ኋላ የሚመልስ የሀገር ሀብት በዚህ ስፍራ አለ። የመሶብ ቅርጽ ያለው የዞዛምባ ተራራ የአቡነ አብሳዲ የአይን ማረፊያ ነበር። ከ200 በላይ የእጽዋት አይነት የሚገኝበት የዞዛምባ ተራራ የተራራው ጫፍ ጥቅጥቅ ባለ ደን የተሸፈነ ነው። ዞዛምባ ጊዮርጊስ ከጎንደር ከተማ በአርባያ በኩል 130 ኪሎ ሜትር ወይንም ከባህር ዳር አዲስ ዘመን እብናት መስመር 200 ኪሎ ሜትር ከምትርቀው የምስራቅ በለሳ ወረዳ ዋና ከተማ 9 ኪሎ ሜትር ርቀት ላይ የሚገኝ እጅግ አስደናቂ ፍልፍል ቤተ ክርስቲያን ነው።
በላሽ ፈራው እባላለሁ። በላሽ ፈራው በማዕከላዊ ጎንደር በምስራቅ በለሳ በጓላ ከተማ የባህልና ቱሪዝም ተወካይ ነኝ። አሁን ያለንበት ደግሞ ዞዝ ይባላል ቀበሌው፣ ዞዝ አምባ ጊዮርጊስ ገዳም ላይ ነው ያለነው አሁን።
በመልክዓ ምድሩ ውበት በገዘፈ ታሪክ የታጀበው ዞዛምባ ጊዮርጊስ የአሰራር ጥበቡ ያማረና የተለዩ የሚባል ቅርስ ያለበት ነው። ቤተ ክርስቲያኑ የሚገኝበት አምባ በሰሜን የሰሜን ተራሮችን፣ በምስራቅ ዋግና ሰቆጣን፣ በደቡብ እብናትንና እንደዚሁም በምዕራብ ጎንደር ዙሪያን ከርቀት ማየት ያስችላል። ዞዛምባ ጊዮርጊስ በሚያምር መልክዓ ምድር ግዙፍ ተራራ ወገብ ላይ የተቀመጠ ሲሆን ከትልቁ የዞዛምባ ግርጌ ዋናውን የተራራውን ክፍል ሳይለቅ በአንድ ገጽ ብቻ የሚገኘውን ቀይ አለት በመፈልፈልና በማራኪ መንገድ በማስጌጥ የተሰራ ቤተ ክርስቲያን ነው። ቅዱስ ላሊበላ እንዳነጻቸው የሚነገሩ ውቅር ቤተ ክርስቲያናት ብዙ ናቸው። ያም ሆኖ ከላስታ ውጭ ያሉት ብዙም አይታወቁም። ከእነዚህ መካከል አንዱ ዞዛምባ ጊዮርጊስ ነው።
ቄስ ጌጡ አሻግሬ እባላለሁ። የደብሩ አገልጋይ ካህን ነኝ። ለጊዜው የቤተ መቅደሱ ሹም ሊቀ ገበዝ ነኝ። መጠሪያ ስሙ ዞዛምባ ቅዱስ ጊዮርጊስ ይባላል። የተመሰረተው ያው በ11ኛው ክፍለ ዘመን በቅዱስ ላሊበላ ነው። የተገደመው በአፄ ይስሐቅ ዘመነ መንግስት ነው። የህንፃው አይነት በዙሪያው በሶስቱ ስላሶች፣ በቅናተ ዮሐንስ፣ በ15ቱ ነቢያተ እግዚአብሔር፣ በ12ቱ ሐዋርያት፣ በ13ቱ ሕማማተ መስቀል ምሳሌ የተቀረጹ ስራዎች ይገኙበታል።
ዞዛምባ ጊዮርጊስ በ11ኛው መቶ ክፍለ ዘመን በቅዱስ ላሊበላ ቢሰራም ተሰውሮ ከቆየ በኋላ ከ1414 እስከ 1429 ዓ.ም በአጼ ይስሐቅ ዘመነ መንግስት አቡነ አብሳዲ በተባሉ አባት ተገኝቶና በንጉሱ ፈቃድ በገዳምነት አገልግሎት እንዲሰጥ መደረጉ ይነገራል። አቡነ አብሳዲ 444 መነኮሳትን በመያዝ ያገኙትን ሕንፃ ቤተ ክርስቲያን በማጸዳት የአካባቢውን ነዋሪ ሃይማኖትን በማስተማርና ሰፋ ያለ ርስት ለገዳሙ እንዲሰጥ በማድረጋቸው ከዞዛምባ ታሪክ ጋር ስማቸው ሁልጊዜም አብሮ ይነሳል።
ይህ ተሰርቶ ከተጨረሰ በኋላ፣ ስራው ከተጨረሰ በኋላ ማንም ሰው አላገኘውም ነበረ። በደን በግመሮ ባጋም ተሸፍኖ ህንፃው ሳይታይ ተሰውሮ እንዳለ ሊገለጽ ፈቃዱ ሲደርስ በደብረ መንኮል ትግራይ መሬት ውስጥ አንድ አባት በጸሎት የሚኖሩ አቡነ አብሳዲ የሚባሉ ገዳ ትልቅ አባት ነበሩና ለሳቸው ከእግዚአብሔር የታዘዘ መልአክ ከሰማይ ወርዶ ከሰማይ ዝቅ ያለ ከመሬት ከፍ ያለ ትልቅ ተራራ አለች። ሀግርያዋ ህንፃ ቤተክርስቲያን ትልቅ ተራራ አለች። በዚያች ቦታ እንዲኖሩ ነው እግዚአብሔር የፈቀደልዎት ብሎ ሲነግራቸው እሳቸው ከትግራይ ምድር ተነስተው መጥተው ከ444 መነኮሳትን በአንበሳ በነምር በዝሆን የተጫነ አስከትለው እዚያው ላይ ተራራው ላይ ወጥተዋል።
የዞዛምባ ጊዮርጊስ ገዳም ሕንፃ ቤተ ክርስቲያን 8 በልዩ ጌጥ የተፈለፈሉ አምዶች፣ ከላሊበላ ውቅር አብያተ ክርስቲያናት ጋር የሚመሳሰሉ በርና መስኮቶች አሉት። በውስጡ መቅደስና ቅድስት እንዲሁም 40 ሜትር ጥልቀት ያለው የጸበል ቦታ፣ ሙሽራ ቤት ተብሎ የሚጠራ የክርስትና ማንሻ ክፍል እንዲሁም የት ድረስ እንደሚርቁ የማይታወቁ የመሬት ውስጥ መንገዶች ወይንም ዋሻዎች ይገኛሉ። የብራና መጽሐፍት፣ ንዋየ ቅዱሳት፣ የግራኝ አህመድ 3 ዱላዎችና መቀመጫ ወንበር፣ የአረብኛ ጽሑፍ ያለበት ደወል፣ በራስ ወሌ የተበረከተ የክብር መስቀልን የመሳሰሉ ቅርሶችም በዞዛምባ ጊዮርጊስ ይገኛሉ። በስፍራው ለረጅም ዓመታት እንጀራ የማይበሉ ጥራጥሬና ቅጠላቅጠል ብቻ የሚመገቡ መነኮሳትም ይገኙበታል። አለታማ ከመሆኑ የተነሳ ገና ያልተደረሰባቸው አብያተ ክርስቲያናት ሊኖሩ እንደሚችል በስፍራ ያሉ አባቶች ይናገራሉ። የተሸሸገ ድንቅ ምስጢር በያዘውና በምስራቅ በለሳ ወደሚገኘው የዞዛምባ ጊዮርጊስ ለመድረስ መንገዱ እጅግ አስቸጋሪ ነው። ይህም በሀገራችን ወደሚገኙ ታሪካዊ ቦታዎች የሚደረጉ ጉዞዎች ላይ በአብዛኛው በሚባል ቦታ የሚያጋጥም ነው።
ይህ ደግሞ ትልቅ ገዳም ነውና ቀደም ሲል አባቶቻችን ሲሉት እንደነበረው የታሪክ ባለቤት ነው። የታሪክ ባለቤቶች መጥተው እንዲዘግቡት ይፈለጋል በስፋት። ዛሬ የተደረገው እንትን ጥሩ ነገር ሆኖ ግን በስፋት የሚዘገብና ያላወቅናቸው ገና የምናውቃቸው ያልተደረሰባቸው ነገሮችም አሉ ተብሎ ይገመታል። ምናልባት ከኛ ከቱሪዝም አካባቢ ከኛ ጽሕፈት ቤት አኳያ ቱሪዝም ጋር ተያይዞ ያለ የሰፊ ሰዎች መምጣት ይፈልጋሉ ወደኛ። ለነገር ግን ደግሞ ይህን ሰፊ ሰው አምጥቶ ወደዚህ ለማስጎብኘት ትልቁና ዋነኛው መሰረታዊ ችግር አለ። እዚህ የመንገድ ችግር አለ። ማረፊያ ሆቴል የለም በወረዳ። ምናልባት አንዳንድ ሰዎች ስንጠይቅ ሆቴል የለም፣ የቱሪዝም ማረፊያ የሚሆኑ ሆቴሎች የሉም። ባለ አራት ኮከብ ሆቴል ያስፈልጋል፣ ማረፊያ ያስፈልጋል። ያም ችግር ስለሆነ እንደዚህ አይነት ችግር ስላለበት እኛም ለማስተናገድ እዚህ ውሎ እዚህ አድሮ እንደገና ተመልሶ የሚሄድበት ነገር ስላለ እዚሁ ለማሳደር ውሎ አድሮ የቱሪዝም ስራውን ሰርቶ ለመመለስ የሚፈልግ ወገን ሁሉ ከዚህ ምቹ ሁኔታ ሊፈጠርለት ይችላል። ብዙ ጥረት እያደረግን ነው፣ ግን ገና ያልተሳካ ጉዳይ ነው ይሄ። ከዛ ጋር ተያይዞ መንገድ ጋር ተያይዞ ያለው ነገር ብዙ ችግሮች አሉበት። በሰው ኃይል ለመጠገን ይሞከራል፣ እንሞክራል በየአመቱ። ለነገር ግን ያን በቂ አይደለም። በሰው ኃይል በቂ ስላልሆነ ምናልባት አሁን ክልሉም ቢሆን የክልሉ ቱሪዝም ቢሆን አስቦበት እንደ ክልል እንዲያው ዞዛ አምባ የሚባለው የቱ ነው ተብሎ መንገዱ የጠጠር መንገድ ቢያንስ ደረጃውን የጠበቀ የጠጠር መንገድ ቢሰራ ለታህሳስ 12 ለሚከበረው በዓል ለሱ ትልቅ ከ20,000 ህዝብ በላይ ስለሚመጣበት ለዛ ማረፊያን መምጫ የሚሆን ሰፊ ትራንስፖርት ይመጣል። በዛን ሰዓት ለሱ እንኳን ምቹ ሁኔታ ቢፈጠርበት ይሄ ጥሩ እገዛ ቢደረግ ብለን እናስባለን።
ከወረዳው ከተማ በቅርብ ርቀት ላይ የሚገኘው ይህ ስፍራ የያዘውን የጥበብ አሻራና መልክ ሳይቀይር ከትውልድ ወደ ትውልድ እንዲሸጋገር የማድረግ ስራ መሰራት ይኖርበታል። ታህሳስ 12 እና ሚያዝያ 23 የዞዛምባ ጊዮርጊስ ዓመታዊ የክብረ በዓል ቀናት ናቸው። ክቡራን ተመልካቾች፣ አሁን ደግሞ ወደ ሌላኛው ታሪካዊ ስፍራ ልንሻገር ነው። ከዞዛምባ ተራራ ወደ ወርቃምባ ተራራ። ወርቃምባ ተራራ በምዕራብ በለሳ ዋና ከተማ አርባያ ነው የሚገኘው። እንደ ዞዛምባ ተራራ ሁሉ ወርቃምባ ተራራም እንደ ስሙ እንደ ወርቅ የከበረ ልዩ ታሪክን በውስጡ ይዟል።
ስሜ ምህረቱ ኪዳኑ እባላለሁ። የምዕራብ በለሳ ወረዳ የባህልና ቱሪዝም ጽሕፈት ቤት የቅርስ ጥበቃና እንክብካቤ ቡድን መሪ ነኝ። አሁን የምንገኘው ያው ወርቃምባ ታሪካዊ የቅርስ ቦታችን ወርቃምባ ጊዮርጊስ ነው። ወርቃምባ ጊዮርጊስ ከማዕከላዊ ጎንደር በ78 ኪሎ ሜትር አካባቢ፣ ከምዕራብ በለሳ ወረዳ አርባያ ከተማ ደግሞ በ30 ኪሎ ሜትር ርቀት ላይ የሚገኝ የቅርስ ሀብታችን ነው። እንግዲህ ወርቃምባ ጊዮርጊስ በጣም ታሪካዊና ድንቅ የቋሚ ቅርስ ነው። እሱ ለመድረስ አሁን እንደመጣ ነው እንዳያችሁት የተወሰነውን ኪሎ ሜትር በመኪና ብንጠቀምም የተወሰነውን ኪሎ ሜትር ደግሞ በጣም hardship የሚጠይቅ፣ ዳገት ቁልቁለት መውጣትና መውረድ የሚጠይቅ፣ ድካምና እንግልት የሚጠይቅ ጉዞ ነው ያደረግነው። ያን ሁሉ አቆራርጠን እንግዲህ አሁን ላይ በቅርሱ ቦታ ነው የምንገኘው ማለት ነው።
በማዕከላዊ ጎንደር ዞን በምዕራብ በለሳ ወረዳ የሚገኘው ወርቃምባ ተራራ ከጎንደር ከተማ 100 ኪሎ ሜትር ርቀት ላይ ይገኛል። የምዕራብ በለሳ ዋና ከተማ የሆነው አርባያ የሚገኘው ወርቃምባ ተራራ ትልቅ ሀገራዊ ቅርስ ያለበት ተራራ ነው።
የአሰራር ጥበቡ ያው በጣም ገራሚና የሚደነቅ ነው። ምናልባትም የሰው ልጅ የዘመኑን የ21ኛው ክፍለ ዘመን የሰው ልጅ የኪነ ጥበብ ህንፃ የሚያስንቅ ጥበብ የተገለጸበት አሰራር ነው የሚታየው። እንግዲህ የተሰራውም ከአንድ ድንጋይ ተፈልፍሎ ነው የወጣው። ሌላ ዘመናዊ እንትኖች የሉበትም። ከአንድ ድንጋይ ተፈልፍሎ የወጣና በጣም ቅርጹ ያማረ እንትን ነው የሚገኘው። ገዳሙ እንግዲህ ላሊበላ፣ ቅዱስ ላሊበላ ቅድሚያ እያሰራቸው ከሄደው ካሰራቸው ቅርሶች መካከልና ቀዳሚውን ተርታ የሚይዝ ነው። ምናልባትም ይህን ካሰሩ በኋላ ወደ ዞዝ፣ ከዞዝ ወደ ላሊበላ እየወረዱ እንደሄዱና በዛ አግባብ እንደሰሩ ነው የሚያሳየው ታሪኩ የሚያስረዳው።
ወርቃምባ ተራራ ሰንሰለታማ ተራራ ሲሆን እጅግ የሚያምር መልክዓ ምድር ያለው ነው። በተራራው ላይ ወርቃምባ ጊዮርጊስ የሚባል በቅዱስ ላሊበላ ከአለት ተፈልፍሎ የተሰራ ጥንታዊ ቤተ መቅደስ ይገኛል። ወደ ገዳሙ ሳይገባ ገና ወደዚህ ድንቅ መልክዓ ምድር ሲደረስ የነበረው ድካም ሁሉ ተረስቶ በዙሪያ ገባው የሚታየው ነገር ሁሉ አግራሞትን ይፈጥራል። ከወርቃምባ ተራራ ጋር የሚመሳሰሉ በጉናና በባሌ አካባቢ የሚገኝ ተመሳሳይ የድንጋይ ተራራ አይነት ይገኛል። በእንዲህ አይነት ስፍራ ላይ ጉዞን ማድረግ ለሚወዱ ሃይከሮች እጅግ የተመቸም ስፍራ ነው። ይህ ቦታ የታላቁ አባይ ወንዝ ስልጣኔን ተከትሎ የመጣ ሲሆን በ11ኛውና በ12ኛው መቶ ክፍለ ዘመን የታነጹ ውቅር አብያተ ክርስቲያናት መካከል አንዱና ዋነኛው ነው ወርቃምባ ጊዮርጊስ።
በፍልፍል ዋሻው ውስጥ የሚገኘው ወርቅ አምባ ጊዮርጊስ ቤተ መቅደስ ለ900 ዓመታት ተደብቆ የኖረ እጅግ አስደማሚ ውቅር ቤተ መቅደስ ሲሆን የሕንፃ ጥበቡም እጅግ ውብ ነው። ከ3000 ሜትር ከፍታ ላይ የሚገኘው ይህ ቤተ ክርስቲያን ከሌሎች ለየት የሚያደርገው ሙሉ በሙሉ ዋሻ ውስጥ ያለ ቤተ መቅደስ መሆኑ ሲሆን ከውቅር ፍልፍል ገዳሙ ባሻገር በአካባቢው ለቱሪስት መስህብ የሚሆኑ የዱር እንስሳት፣ የተለያዩ እጽዋቶችና የአዕዋፋት ዝርያዎች መገኛ መሆኑ ነው።
በአጠቃላይ ያው እንግዲህ ኢኮቱሪዝም እንደምታዩት ወርቅ አምባ ጊዮርጊስ ገዳሙ ብቻ ሳይሆን በዙሪያው ያሉ የቅርስ ሀብቶች አሉት። እንግዲህ በወርቅ አምባ ጊዮርጊስ ብልጭልጭ ወርቅ የለም፣ ግን ወርቅ አምባ ጊዮርጊስ እንደ ስሙ እንደሚያመለክተው በወርቅ የተከበበ ተራራ ማለት ነው። በዙሪያው ያሉት ህንፃ የዘመኑን ህንፃ የሚያስንቁ ተራሮች፣ የተራራ ፍላጣዎች ይገኛሉ። የተለያዩ ደኖች ይገኛሉ። የዱር እንስሳት ይገኛሉ። የተለያዩ እጽዋት እና የአዕዋፋት ዝርያዎች ይገኛሉ። ይሄ አንዱ ለጉብኝት ምቹ የሚያደርገውና ከገዳሙ ባሻገር ኢኮቱሪዝም ላይ ሰፊ የገቢ ምንጭ ሊፈጥር የሚችል የቅርስ ሀብቶች በዙሪያው እንዳሉ አሁን የምናየው ይሆናል ማለት ነው።
ወርቅ አምባ ጊዮርጊስ ቤተ ክርስቲያን ረጅም ዓመታትን እንደማስቆጠሩ ከዕድሜ ብዛት የተነሳ በውቅር ፍልፍሉ ላይ የመሰንጠቅ ችግር አጋጥሞታል። ይህ በጣም ትልቅ ታሪክ ያለው ቦታ የአያት ቅድመ አያቶቻችን ውጤት የሆነና የሰው ልጅ የጥበብ አሻራ የታየበት ከአንድ አለት ተፈልፍሎ የተሰራ እጹብ ድንቅ ስራ ነው።
ከ900 ዓመታት በላይ የእድሜ በማስቆጠሩ ምክንያት በዚህ ገዳም ውስጥ ሁለት ቤተክርስቲያን ይገኛሉ። አንደኛው የጊዮርጊስ ቤተክርስቲያን ሲሆን ሁለተኛው የኪዳነ ምሕረት ቤተክርስቲያን ናት። በእድሜ ብዛትና በእንክብካቤ ጉድለት የተነሳ አሁን ላይ የኪዳነ ምሕረት ቤተክርስቲያን ተደርምሳ ነው የምናገኛት፣ የለችም። ይህም አባቶች ጸሎት ላይ እያሉ እንደተደረመሰች ነው ታሪክ የሚነግረን። ስለዚህ ወርቅ አምባ ጊዮርጊስ አሁን ላይ ያለው የ900 ዓመት ታሪክን ይዞብን እንዳይጠፋ ምናልባትም ይመለከተኛል የሚል ሁሉ ፈጥኖ እንዲደርስ ከጉዳቱም እንዲያገግም ጥሪ ማቅረብ እፈልጋለሁ። ከዛ ውጭ ያው የቅርስ ጉዳት ጊዜ የማይሰጥ በመሆኑ ምናልባት አሁን በአጭር ጊዜ ችላ ካልነው ነገ ላናገኘው የምንችልበት ሁኔታ ስለሚፈጠር በዚህ በኩል መንግስታዊም ሆነ መንግስታዊ ያልሆነ ድርጅት ይመለከተኛል፣ ቅርሱ ሀብቴ ነው፣ ታሪክ ነው የሚል ሁሉ ፈጥኖ ቢደርስለት ከስጋት ነፃ የምንሆንበት ሁኔታ ይኖራል ማለት ነው።
የተከበራችሁ ተመልካቾች፣ የዛሬው የሀሌታ ተጓዥ ዘጋቢ የቴሌቪዥን ፕሮግራም የተከታተላችሁት ነበር። አብራችሁን ስለነበራችሁ እጅግ እናመሰግናለን። የሳምንት ሰው ይበለን።